ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦቹን እያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ከአንድ እህታችን የተላከልን ታሪክ አለ። ከእህታችን ታሪክ ሌሎቻችሁም ትምህርት ታገኙበታላችሁ ብዬ ተስፋ አረጋለሁ። ትምህርት ማግኘት ብቻ ሳይሆን ሀሳብና አስተያየታችሁንም comment ላይ እንድታስቀምጡላት በትህትና ጠይቃችኋለሁ። ቀጥታ ወደ ቪዲዮ ከመግባቴ በፊት ይህኛው የዶክተር አበሻ ኢንፎ 2 ቻናል ነው። ቻናሉን subscribe ማድረጋችሁን፣ ከጎን ያለችውን የደውል ምልክት አንድ የመጫናችሁን አትዘንጉ። ቀጥታ ወደ ቪዲዮ እንግባ። በተለይ በዛሬ ቪዲዮ ላይ ከእህታችን የተላከልን ታሪክ ምንድን ነው? እህታችን የምትኖረው ከሀገር ውጭ ነው። በስራ ምክንያት ከሀገር ውጭ በምትኖርበት ጊዜ የተዋወቀችው ፍቅረኛ ነበራት። ከሚያሳያት ድርጊቶች፣ ከሚያሳያት ነገሮች እንደሚወዳት ምልክቶች ማየት ችላለች ወይም ደግሞ ምልክቶችን ታያለች። በእርግጥ አንድ ሰው ይወደኛል ወይም ደግሞ ያፈቅረኛል ብሎ መናገር ከባድ ነው። ግን ከዚህ በፊት ካወራናቸው፣ ከተነጋገርናቸው ሀሳቦች ምልክቶችን፣ ባህሪያቶችን ታያለች። እሷን በጣም ትወደዋለች። 3 ዓመታትን በመልካም ፍቅር ጓደኝነት አብረው ቆይተዋል። በዚህ መካከል ላይ እሷ ከኢትዮጵያ ውጭ ነው ያለችው ብያቸዋለሁ። እዛ አብራት የምትኖር አንድ ሴት አለች እና በጣም ትቀናባቸዋለች። በግልጽ እስከ መናገር ድረስ የደረሰ ማለት ነው። በግልጽ እስከ መናገር የደረሰ ንግግሮች ትናገራታለች። በፍቅራቸው በጣም እንደምትቀና እሱም ፍቅረኛዋም ያውቃሉ እና በተደጋጋሚ ልታጣላቸው ሞክራለች። ብትሞክርም ግን አብዛኛውን ጊዜ እሷ ፍቅረኛ ስለሚረዳ፣ ከጀርባ ያለውን ፍላጎት ስለሚረዳ በተደጋጋሚ አይቀበላትም ነበር ሀሳቧን። አሁን ላይ ግን ችግር ተፈጥሯል። ምንድን ነው? እነዚህ ሁለቱ አንድ ላይ የሚኖሩት ብያቸዋለሁ። ሴቶቹ የምትቀናባት ጓደኛው፣ በፍቅር ግንኙነታቸው የምትቀናው ሴት አብራቸው ነው የምትኖረው። አንድ ቤት ውስጥ አብረው ነው የሚኖሩት እና እንደ አጋጣሚ ቤታቸው ላይ የሚግባቡት ሰው በጣም የሚያውቁት ሳይሆን ያው በኢትዮጵያዊነት እንግዳ ሲመጣ እንግዳ ይቀበላሉ ማለት ነው። እንግዳ ይቀበሉና አብረው ሌሎች ሰዎችን መጥተው ስለነበረ፣ ቤቱም የሚበቃ ስላልነበረ አብረው ካመሹ በኋላ አንድ ላይ በሚያድሩበት ሰዓት ላይ አነጥፈው ነው የተኙት። መሬት ላይ አንጥፈው ነው የተኙት እና እችኛዋ ሴት ፍቅረኛ አላት። 3 ዓመት ከፍቅረኛዋ ጋር ቆይታለች ያልኳችሁ ሴት ከግለሰቡ በመካከላቸው የአንድ ሰው ርቀት አለ። የአንድ ሰው የሚያህል ርቀት ሰጥታ ከጎኑ ትተኛለች ማለት ነው። ሌሎች ሰዎች ከጎኗ ምናምን ተኝተዋል። ተኝተው ቀን ይሆናል ማለት ነው። በመካከል ላይ እሷ ለብሳለች፣ እጇ ብቻ ነው የሚታየው በትክክል ለብሳ፣ ያን ግለሰቡ ደግሞ ከእሷ ወደዛ ነው ያለው። መካከላቸው ላይ የአንድ ሰው ርቀት አለ። ፎቶውንም ስላየሁት ነው። በመካከላቸው አንድ ሰው ማስተኛት የሚችል ክፍተት አለ በመካከላቸው። ይህንን እቺ ሴት ደግሞ ሆን ብላ የምትቀናባቸው ፎቶ ታነሳና እቺ ልጅ ከግለሰቡ ጋር ማታ ስትማገጥ እንዳደረች አይነት አስመስላ ለፍቅረኛዋ ትልክለታለች ማለት ነው፣ ፎቶ አንስታ። ከዛ ፍቅረኛ ይሄን በማይበት ሰዓት ላይ በቀጣይ ቀን ይመጣና በጣም ተበሳጭቶ ስለነበረ የኔና ያንቺ ፍቅር ግንኙነት እዚህ ጋር መቆም አለበት አይነት ነገር ይናገራታል። የተወሰነ ቀናት ስጭኝ እስክረጋጋ አይነት ንግግር ተነጋግረው ይለያያሉ ማለት ነው። አሁን እቺ ሴት እያለች ያለችው የፍቅር ግንኙነት ለማስተካከል ልሞክር ወይስ ልተወው? ምን ትሉኛላችሁ? 3 ዓመት አብረን ቆይተናል። ይሄኛው ነገር መካከላችን ላይ ተፈጥሮ ያጠፋው ጥፋት አለ ወይ? ምን ትሉኛላችሁ? ፍቅር ግንኙነቱን ላቋርጠው ወይስ ለማስተካከል ልሞክር የሚል አስተያየት ነው የሰጠችን። ከእህታችን ታሪክ እንደምንረዳው እህታችን ላይ ጥፋትም አለ። በአንድ በኩል ደግሞ በጤናማ አስተሳሰብ ካየነው ደግሞ ጥፋት ላይመስል ይችላል። ነገር ግን አሁን እች ልጅ እንደዚህ የምትቀናባት ሰው እንዳለ ካወቀች፣ ማለትም ይሄን ያክል በግልጽ የወጣ፣ እሷ እንደነገረችኝ በግልጽ የወጣ ንግግሮችን ትናገር ነበረ። ከዚህ በፊት የምታረጋቸው ሁኔታዎችም ነበሩ። ያን ያክል የምትቀናባት እንደሆነ ከተረዳች እሷ ባለችበት ሁኔታ ላይ እንዲህ አይነት ስህተት መስራት አልነበረባት። ምክንያቱም የፍቅረኛውም ጥያቄ በሞላ ቦታ ለምን ከጎኑ ተኛሽ አይነት ጥያቄን ጠይቃት። ፍቅረኛው በአንድ በኩል እውነታም አለው፣ በአንድ በኩል እውነታም አለው፣ በሁለት በኩል ደግሞ የልጅቷን ባህሪም ስለሚያውቅ ትንሽ compensate ለማድረግ ወይም ደግሞ ሊረዳት ይሞክረ መልካም ነበር። ግን እዚህ ጋር አሁን ፍቅር ግንኙነታችሁን ተዉት ለማለት ይከብደኛል። ምክንያቱም 3 ዓመት አብራችሁ ቆይታችኋል። አሁን የተፈጠረው ነገር ደግሞ ስሜትም ሊነካ ይችላል። ምክንያቱም ያየሽ ከወንድ ጎን ተኝተሽ ነው። ለምን ተበሳጨ ማለት አንችልም። የተበሳጨው የተናደደው ትንሽ ቅናት ስለተፈጠረበት ነው። ይሄ ደግሞ ጤናማ ስሜት ነው። ለምን ተናደደ ማለት አንችልም። ነገር ግን አሁን ግን አንቺ የጥፋት ብዬ ነው የማምነው። ይሄችን እንደዚህ የምትቀናባችሁ ሴት እያለች እንዲህ አይነት ስህተት መስራት አልነበረባችሁም። ግለሰቡን ለምን ተቀብላችሁ አሳደራችሁት አይደለም፣ ያን ማድረጋችሁ አይደለም ግን።
At least ሌላ ቦታ መተኛት ነበረብሽ። ሌላ ቦታ አንጥፈሽ መተኛት የምትችልባቸውን ሁኔታ ማመቻቸት ነበረብሽ። እንደዚህ አይነት ክፍተቶችን መፍጠር አልነበረብሽም። ስለዚህ የኔ አስተሳሰብ ወይም ደግሞ የኔ አስተያየት የሚሆነው ግለሰቡን ሲረጋጋ በግልጽ ማውራት ነው። አስፈላጊም ከሆነ ሌሎች ሰዎች አብራችሁ እንደነበሩ ተናግረሻል። እነሱን ሰዎች አቅርበሽ እነሱ ሰዎች ባሉበት ብትናገሪው መልካም ነው ብዬ አስባለሁ። አሁን እሱም አጥፍቷል ማለት ይከብደኛል። ቀደም ብያቸዋለሁ። ትንሽ ስሜት ሊሰማው ይችላል። ይሄ ትልቅ ነገር ነው። ፍቅረኛሽ ወይም ደግሞ አንቺ አሁን ፍቅረኛሽ የምትይው ወንድ እሱ ቤት ላይ ከጎኑ ሴት ተኝታ ብታይ ለምን አልተጠጋጋችሁም፣ መካከላችሁ ክፍተት አለ ብለሽ አትረጂም። ወይም ደግሞ እንዲህ አይነት decision ላይ፣ እንደዚህ አይነት አስተሳሰብ ላይ አትደርሽም። በሰዓቱ ሊሰማሽ የሚችሉ ስሜቶች፣ ንዴቶች ይኖራሉ። ገብቶሻል አይደለም? ስለዚህ ይሄ አሁን የተሰማው ስሜት ጤናማነትም አለው በውስጡ፣ ጤናማነትም አለው በውስጡ። ስለዚህ የፍቅር ግንኙነታችሁን ባታበላሹት መልካም ነው ብዬ አስባለሁ። በቻልሽው አቅም ብታናግሪው፣ አስፈላጊ ከሆነ አብሯችሁ የነበሩ ሰዎች እንዳሉ ስለነገርሽኝ እነሱ ሰዎች ባሉበት ብታናግሪው፣ አስፈላጊ ከሆነ እነሱን ጠርተሽ ምንም የተደረገ የተፈጠረ ነገር እንደሌለ እንዲነግሩት በማድረግ ብታናግሪው፣ ለማረጋጋት ለማስረዳት ብትሞክሪ መልካም ነው ብዬ አምናለሁ። ችላ ባትይ ወይም ደግሞ የራሱ ጉዳይ ባትይ መልካም ነው ብዬ አስባለሁ። የሚወድሽ ከሆነ፣ at least መልካም ባህሪያቶችን የሚያሳይሽ ከሆነ፣ 3 ዓመት ላይ በመልካም ፍቅር 3 ዓመት ከቆያችሁ በዚህ ምክንያት ፍቅር ግንኙነታችሁ መፍረስ የለበትም። አሁንም ግን ስታስረጂው አምኖ መሆን አለበት። እየተጠራጠረ ሳይሆን በደንብ ሊያሳምን በሚችል መንገድ ሰው ባለበት በደንብ ልታስረጂውና ልትጥሪ ይገባል። ሌላኛው ግን አሁንም ከዚች ሴት ካልራቅሽ ፍቅር ግንኙነታችሁ ጤናማ አይሆንም። አሁንም እንዲህ አይነት ሰው በፍቅር ግንኙነታችሁ መካከል ካለ ጓደኛችሁ ሊሆንም አይገባም። እንዲህ አይነት ጓደኝነት ቢቀርባችሁ ይሻላል። እንዲህ አይነት ጓደኝነት በጣም ህይወታችሁ ሊያባላሽ ይችላል። እች ልጅ ይሄን ያክል ሄዳ ይሄን ነገር ማድረግ ፍላጎት ካላት በጣም አስቸጋሪ ነው የሚሆነው። እንዴት ከእንደዚህ አይነት ሰው ጋር ጓደኛ ትሆናላችሁ? ጓደኝነት ይሄ አይደለም። ጓደኝነት የሌላውን ሰው ደግሞ የጓደኛችሁን ጉድለት መሸፈን ነው እንጂ እየጠበቁ እንደዚህ አይነት ጉድለቶችን ማውጣት አይደለም። ይሄ ጓደኝነት አይደለም በመሰረቱ። የኔ ምክር የሚሆነው አሁንም ቢሆን የፍቅር ግንኙነታችሁ አደጋ ላይ ነው ከዚች ሴት ጋር እስካላችሁ ድረስ። እንዲህ አይነት ሴት በመካከላችሁ ያለ ሰዎች፣ ሴቶች ልትሆኑ ትችላላችሁ፣ ወንዶች ልትሆኑ ትችላላችሁ። እንዲህ አይነት ሰው በመካከላችሁ ካለ ከእንደዚህ አይነት ሰው መራቅ ነው የሚያስፈልገው። እስከ መጨረሻው ከህይወታችሁ ማስወጣት ነው። ካለበለዛ የምንድን ነው የሚባለው? ይሄ የቁንጫ ነው የሚባለው። እንደ ቁንጫ ቁንጫ አያስተኛችሁም። ልክ ተኛ ስትሉ የሆነ ሰዓት ላይ ያሳክካችኋል፣ ይበላችኋል። እንዲህ አይነት ሰው ናቸው እነዚህ። መቼም ቢሆን እረፍት አይሰጧችሁም። እየጠበቁ እየጠበቁ የሚነክሷችሁ ናቸው። እየጠበቁ እየጠበቁ የሚያቆስሏችሁ ናቸው። ልክ እንደ የጭቃ ሾክ ብለን እንደምንጠራው ማለት ነው። ቁስል አሁን የማይድን ቁስል አለ አይደለም? ዳነ ስትሉት ከእንደገና ምርቅዝ ይልና ያማችኋል። እንዲህ አይነት ነው ህይወታችሁን የሚያደርጉት ከእንደዚህ አይነት ሰው እስካራቃችሁ ድረስ። እንዲህ አይነት ቅናት ያለባቸው ሰዎችን ከህይወታችሁ ማውጣት ነው እስከ መጨረሻው። ከእንደዚህ አይነት ሰው መራቅ ነው፣ በሩቁ መሆን ነው እንጂ ጭራሽ አብረሽ እየኖርሽ አስቸጋሪ የሚሆን ይመስለኛል። ስለዚህ እንደዚህ ብታደርጊ መልካም ነው ብዬ አስባለሁ። በተለይ እህቶች አንዳንዴ ጥፋት ስታጠፉ ጥፋታችሁን እመኑ። አሁን ለምሳሌ ለምን አልተረዳኝም፣ ሊረዳኝ አልቻለም፣ ስለዚህ ስለማይወደኝ ነው ልትይ አይገባም። ለምን ተናደደ፣ ለምን ተበሳጨ፣ የራሱ ጤናማ የሆነ ምክንያትም አለው። ምክንያቱም አሁን ለምን ሌላ ቦታ እያለ ለምን ከሱ ጋር ተኛሽ ከጎኑ፣ ይሄ ያስኬዳል። ትክክለኛ ምክንያት ነው፣ ያስኬዳል። ምክንያቱም ቤቱ ሰፊ ነው፣ እኔም እንዳየሁት ከሆነ ሌላ ቦታ መተኛት ትችይ ነበር። ትክክል ነው፣ ያስኬዳል፣ ያስብላል። በዚህ ሰዓት ለምን እንደዚህ ያልከኝ ስለማትወደኝ ነው ብለሽ ደግሞ አንቺም መጋል የለብሽም። እንዴ መቻቻል ያስፈልጋል። አንዱ ሲቆጣ አንዱ ደግሞ መረጋጋት መቻል አለበት። ጥፋት አጥፍተሻል፣ በትክክል ጥፋትሽን ማመን ያስፈልጋል። አጥፍቻለሁ፣ ከጎኑ መተኛት ተገቢ አልነበረም። በተለይ ደግሞ እንደዚህ አይነት ሰው እያለ መካከላችን ይሄ ማድረጌ ተገቢ አልነበረም ልትይ ይገባል። ግን ደግሞ ምንም የተፈጠረ ነገር እንደሌለ አብሯችሁ ያሉ ሰዎች እንዲያስረዱትም አስፈላጊ ከሆነ መሄድ ይኖርብሻል። ይሄን ያክል ዓመት ከቆያችሁ መልካም ባህሪ ካለው በዚህ ምክንያት ልትጣሉ ስለማይገባ ማለት ነው። ጥፋትሽንም ማመን ያስፈልጋል። በአጠቃላይ በዛሬ ቪዲዮ ላይ እህቶች አንድ ልነግራችሁ የምፈልገው ነገር እንዲህ አይነት ሰው ካለ በጣም መራቅ ያስፈልጋል። ፍቅር ህይወታችሁን ብቻ አይደለም ብዙ ነገራችሁን ነው የሚያበላሸው። እንደዚህ አይነት ሰዎች ትዳር ላይ ገብታችሁ አይተዋችሁም፣ በስራችሁ አይተዋችሁም፣ በስኬታችሁ አይተዋችሁም። መቼም ከእንደዚህ አይነት ሰው ሙሉ በሙሉ ካልራቃችሁ ህይወታችሁ ማስተካከል አትችሉም። ሙሉ በሙሉ መራቅ ያስፈልጋል። ከእንደዚህ አይነት ጓደኝነት መራቅ ያስፈልጋል። በመሰረቱ ጓደኝነት እንኳን፣ ሌላ አይነት ጓደኝነት፣ መልካም ጓደኝነት እንኳን ቢኖርም በፍቅር ግንኙነታችሁ ውስጥ ጣልቃ መግባት የለበትም። ግለሰቡ አጉል የሆነ ባህሪ እያሳያችሁ እስካልሆነ ድረስ፣ ለምሳሌ አሁን ፍቅረኛ ብለሽ የምታስቢው ሰው ግራ እያጋባሽ ከሆነ፣ ጥሩ ያልሆነ ስሜቶች እንዲሰማሽ እያደረግሽ ከሆነ፣ መልካም ጓደኛ ካለሽ ብታማክሪያት መልካም ነው። ከዛ ውጭ ግን እንደዚህ አይነት ስህተቶችን ባትሰሩ ግን መልካም ነው። በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye።